እግሬ ምን ሆኖ?
እግሬ አንድ 8 ዓመት ያለ።
እንዲህ ሆነ።
አዎ፣ ግን አልፎ አልፎ ነው ያለው። አሁን ግን በጣም ታምሜ ነበር። ሳምንት መጥቼ ነው፣ ግን ሳምንት ጠዋት አምልጬ ሳጠ
Nice.
አባቴ ኢየሱስ።
Okay፣ አትንበረከክ፣ አትንበረከክ፣ አንበረከክ። እስቲ ተራመድ።
ከዚህ ተነስቶ እዚህ ጋር ቀጠሮ አለኝ ለሮብ።
Okay። ለሮብ ቀጠሮ አለ። ዛሬ ቀጠሮ ከፈረሳስ?
ብዬ አምኜ ነው የመጣሁት። ይፈርሳል ብዬ ነው። ይፈርሳል ብዬ አምኜ ነው የመጣሁት። እንደውም ለምስክር ጓደኛ የራሱ ጋብዤው መጣሁ። Church ርቀናል፣ ግን ጋብዤ ጓደኛ ለምስክር ይዤ መጥቻለሁ። አምኜ ነው የመጣሁት። ሮብ ዕለት ኮሪያ ሆስፒታል ቀጠሮ አለኝ። አልዋሻችሁም። ግን ጌታ ቀድሟል ብዬ ቀድሜ
እስቲ ኮሪያንና ኮሪያን የፈጠረው ኢየሱስ ነው። ኢየሱስ ከኔ ጋር እንዳለ። ተነስ፣ ተፈውሰሃል። አሁን እስቲ ይመስገን፣ እስቲ አሁን የተፈጠረው ይመስገን።
እኔ ከሁሉም የገረመኝ ለእሱ አልነገርኩትም። ዛሬ ነው በአካል ያየሁት። የመጀመሪያ ቴሌቪዥን በፊንጫ ሲያገለግል ያየሁት በሻላይ ማለት ነው። ግን እመኔ ከዚህ ጋር እንደሆነ ብዙ ሰዎች ነግረውኛል። አልነገርኩትም። ፈውስ የጀመረው ከዚህ ነው። እጅግ በጣም ደስ ብሎኛል። እግዚአብሔር እጅግ አድርጋችሁ አመስግኑልኝ።
በጣም ወዳለሁ፣ በጣም ወዳለሁ። ሶስት ምዕራፎች ይከፈቱልሃል። የሶስት ድርጅት ባለቤት ትሆናለህ። ነገሮችን ለማስጨረስ ሮታ ያላለቁ ነገሮች አሉ፣ ዘንድሮ ያልቃሉ። ሰዎች ገብቶ ያልወጡ ነገር አሉ። በአንተ እጅ ግን ገብቶ ያልወጣ ነገር አለ። የሰራዊት ጌታ እግዚአብሔር እንዲህ ይላል፣ ሁሉንም ነገር አስተካክላለሁ። አንድ ድምፅ መጥቶለታል። 50 47 ሰራተኛ የሚቀጥርበት ምዕራፍ ይከፈታል። ሰራተኛ